بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። በመንግስታችን አስተባባሪነት በተሰናዳው የነገው የሐምሌ 11 2014 የሸራተን ኮንፈረንስ ላይ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሀገር አቀፍ ልዑኮች፣ የመደበኛው እስልምና ወይም የአህለሱና ወልጀማ ወኪል ተሳታፊዎች ወይም ሱፍዮች የተራመደ አቋምና የተላለፈ ውሳኔ። አንደኛ፣ የሀገረ ኢትዮጵያ ሕዝበ ሙስሊም ዘመነ ሱልጣኔትን ጨምሮ ከንጉስ ነጃሽ እስከ ኸሊፋ ዳንዩ ሳሊስ፣ ከዘመነ አክሱም እስከ ቀዳማዊ ኃይለ ሥላሴ ድረስ ከቁርአናዊ እስልምናችን እኩል ዕድሜ ባለው ባህል ቀመስ ፍኖተ ሸሪዓ ለ14 ምዕተ ዓመታት የተደራጀና በትውፊትና ቀኖና የዳበረ እውቀት መር ስልጡን የሊቃውንት ተቋማዊ አደረጃጀት የመሻይኽ ኺላፍ ነበረው። ኺላፋው መነገሻውን ከአስሃማ መንበር እስከ ሐረር፣ ከአናጅና እስከ ጡሩሲና፣ ከጎንደር እስከ ጓጉር፣ ከራያው አና እስከ ከረም ሐራዳና፣ ከኢፋት እስከ አብሬት፣ ከዘይላ አውሳ እስከ አሶሳ አብዮታዊ ስርዓት ማግስት በክቡር ሀጅ ሙሐመድ ሳኒ ሐቢብ ፊት አውራሪነት የወቅታችን አውራ ሙፍቲ ክቡር ሀጅ ዑመር ኢድሪስን ጨምሮ በርካቶች በተሳተፉበት የአበው ምዕመናን የመውሊድ ክብረ በዓል ላይ በ1968 የታወጀው የመጅሊስ ምስረታ ነባሩን ስልጡን የኺላፋ አደረጃጀት በቅብብሎሽ በማስቀጥልና ኃላፊነቱን በማውረስ ከስርዓተ መንግስታት ዘመናዊ የህግ ማዕቀፍ እሳቤ ጋር የተዋጀ ሰፊውን ሉዓላዊ ህዝብ እምነቱንና ራሱን እንደ ምዕመናን የሚወክልለትን ተቋም ሆኖ አማናውን የተረከበ ሲሆን በደርግ፣ በኢህአዴግና በብልጽግና ስርዓተ መንግስታት የተለያዩ የእድገት እርከኖች ላይ ሲረማመድ እዚህ ደርሷል። ሶስተኛ፣ በተለይ በክቡር ጠቅላይ ሚኒስትሩ በተመራው ለውጥ በጥቅል የህገ መንግስት ድንጋጌና በተበታተኑ ጥቂት አዋጆች ብቻ ተገድቦ የነበረው ለትርጉም የተጋለጠ የህግ እውቅና ለተቋማችን እንደሌሎቹ ተነጥሎ ለብቻው በወጣለት የቋሚ ህልውና እውቅና መስጫ አንድ ወጥ አዋጅ መሰረት ከግማሽ መቶ ዓመት በላይ የኖረው የጠቅላይ ምክር ቤት ዘላቂ የህግ ሰውነት ተላብሷል። አራተኛ፣ ይሁንና በክቡር ጠቅላይ ሚኒስትሩ ትዕዛዝና ግብዣ በወቅቱ የተፈጠረው የለውጥ ሽግግር በማይናወጥ ሰላም ላይ ለማስፈን ሲባል ለሙከራ ጊዜ ጠቅላይ ምክር ቤታችን ከተመሰረተበት መሰረታዊ እሳቤና ከመስራች ባለቤቶቹ መደበኛ ምዕመናን እምነት በጉልህ የተለየ አስተሳሰብ ያላቸውን የሰለፊ ወሃቢ አንጃዎችን ከዓለም አቀፍ ተሞክሮ በተቃራኒ የስራ አስፈጻሚና የስራ አመራር ስልጣን እስከ ማጋራት የደረሰ ሙከራ ቢደረግም ውለታ የተዋለለት ጠማሪ ስብስብ ሀገራችን ከለውጡ ማግስት ጀምሮ የገባችበትን ፋታ የለሽ ፈታኝ ሁኔታዎችን ላልተገባ ፍላጎቱና ለእጅ ጥምዘዛ በመዋል ተቋሙን ለማፍረስና ጸንቶ ከቆየው የተቋማዊ መሰረታዊ ባህሪና ርዕዮት በማፈንገጥ በአንድ አስተሳሰብ አራማጆች ብቻ ጠቅልሎና አባት አስተሳሰቡን ወይም ነባሩን እስልምና ደፍጥጦ ለመዋጥ የተቀናጀ ሙከራ ሲደረግ ቆይቷል። አምስት፣ በነገራችን ላይ የጠቅላይ ምክር ቤታችን የበላይ አካል የሆነው የህዝብ ተመራጭ ጠቅላላ ጉባኤ እስከ መጪው 2015 ድረስ የጸናና የስልጣን ዘመን እንዳለው ሊታወቅ ይገባል። ይሁንና ለሀገራችን ሁለንታዊ ጥቅምና ለመንግስታችን ትዕዛዝ ቀመስ ተማጽኖ ስንል ሚዛኑን ጠብቀንና መብታችን ሰውተን ብንታገስም በተቀናጀ የህግ ማስከበር እጦት የተኩራራው አፈንጋጭ ስብስብ ከእውቅናችን ውጭ በአንዳንድ ቦታዎችና ባለ ኮከብ ሆቴሎች በድብቅና በይፋ በመሰባሰብ ራሱን ጠቅላላ ጉባኤ ብሎ በመጥራትና እርስ በርስ በተለያዩ ሐሳዊ ሐሰተኛ ማዕረጎች በመጠራራት የጠቅላይ ምክር ቤታችንና የከፍተኛ አመራር እርከኑን ስም አላግባብ ተጠቅሞ በማምታታት የአመፃ ጥሪዎችና መግለጫዎችን ሲያደርግ ከርሟል። በጠቅላይ ምክር ቤት እውቅና መስጫ አዋጅ መሰረት የህግ ሰውነት የሌለውና በአውራ ተቋማችን በየትኛውም መዋቅር ያልታወቀው ስብስብ በሐሰተኛ የህግ ሰውነት ተዘርፎ በመከነ ማህተምና አርማ ባልታወቀ አድራሻ ከመንግስት መዋቅሮች ጋር ህግ የማያውቀውን ግንኙነት እያደረገ ቢሆንም ለመንግስታችን ተጨማሪ የቤት ስራ ላለመስጠት ሲባል ሂደቱ በራሱ ጊዜ የሚከስምበትና አማራጭ ሽተን በትዕግስት ብንቆይም ፈተናው ይበልጥ አይሎ የተቋምን ህልውና በሚገዳደርበትና የነባሩን እስልምና የ14 ምዕተ ዓመታት ጉዞን የሚቀለብስ አዝማሚያ ተፈጥሯል። ስድስት፣ ይሁንና ይህንን መሰረታዊ ተቋማዊ ህልውና አደጋን ይቀርፋል በሚል እሳቤ በክቡር ጠቅላይ ሚኒስትሩ ተነሳሽነት ከሰሞኑ በኢደል አድሃ አረፋ በዓል ዋዜማ በብሔራዊ ቤተ መንግስት በተደረገ ምክክር ክቡርነታቸው በሰጡት ትዕዛዝና መመሪያ መሰረት ለነገ ሰኞ ሐምሌ 11 2014 የሚያዝያ 23 2011 የሸራተን ሆቴል አውደ ጥናትን የመሰለ መሰናዶ በተመሳሳይ ቦታ በሁለቱም ወገን ታዳሚን እንዲዘጋጅ በማዘዛቸው ለዚህ ኮንፈረንስና አውደ ጥናት በከፍተኛ ጉጉት ውስጥ ሁነን መፍትሄን ከጅለን ለመታደም ብናቅድም፣ 6.1 በመገናኛ ብዙሃን ከተደረገው የማስታወቂያ ጥሪ ጀምሮ ሂደቱ ህገ መንግስታዊ መርህን በተለይም የመንግስትና የሃይማኖት ልዩነትን ወይም ሴኩላሪዝምንና የመሳሰሉ መሰረታዊ መርሆች በሂደቱ ባለመከበራቸው የጉዳዩ ባለቤት የሆነው ተቋም ባይተዋር ሆኖ አስተባባሪና ከዋኙ በማይታወቅበት ምስጢራዊ ዝግጅት ላይ የህዝበ ሙስሊሙ ወኪል 150 ልኡካን አጀንዳውን አውቀን አቋም ለመያዝና ችግርን ከስሩ ፈትቶ ከአዙሪት የሚላቀቅ ተፈጥሯዊና ምክንያታዊ ዝግጅት ለማድረግ ባለመቻሉ። 6.2 የጉባኤ ተሳታፊዎችን የመምረጥና የመወሰን ነጻነት ባለመገኘቱ በተለይም በ2011 አውደ ጥናትን ተሳታፊ ከነበሩት ልኡካን ውስጥ በህይወት በተለዩ፣ ከሀገር በወጡ፣ ህገ መንግስታዊ መብታቸውን ተጠቅመው አስተሳሰብና እምነት በቀየሩ እንዲሁም በድህረ ኮንፈረንስ በተረጋገጡ ጥፋቶች እምነት በተጣለባቸው ግለሰቦች ምትክ ህዝበ ሙስሊሙ በሁነኛ ወኪሎች የመተካትና የመወከል ስልጣን በመነፈጉና ይህም ለድምፅ ብክነት፣ ለሀሳብ ውክልና እጦትና ላልተመጣጠነ ውክልና የዳረገን በመሆኑ። 6.3 ኮንፈረንሱ ወይም አውደ ጥናቱ የስልጣን ዘመኑ ያላበቃውን ህጋዊ የምዕመናን እንደራሴዎች የህዝብ ተመራጮች ጠቅላላ ጉባኤን ስልጣን የሚነጥቅ መርሃ ግብር ላለመያዙ ዋስትና በማጣታችን። 6.4 ሀገርና መንግስት ኃላፊነት ከማይሰማቸው ነውጠኞች ለመታደግ የምናደርገው እላፊ ተነሳሽነት የአውራ ተቋማችንና መሰረታዊ ዓላማ ማንነት ለሚነጥቅና ለማይመለከታቸው አንጃዎች አሳልፎ ለሚሰጥ የውሳኔ የመጋበዝ እድል መፍጠሩን በዋዜማው ከታወቁ ሸራፊ የመሰናዶ የአፈጻጸም ድርጊት መርሃ ግብር በመታወቁ። 6.5 በተለይም ደግሞ ተፈጥሮን በመቃረንና ተጨባጩን ባለመቀበል በክቡር ጠቅላይ ሚኒስትሩ ሰሞንኛ የጋራ ምክክር ወቅት እንኳን መግባባት የተደረሰባቸው ሁለት እሳቤዎች ማለትም የሱፍይና የሰለፊ ወሃቢ አስተሳሰቦችን በተጨባጭ የተለየና ያገጠጠ ተጻራሪ ህልውናና የአንዱን አስተሳሰብ እጣ ፈንታ በሌላኛው ወገን የጋራ የድምፅ አሰጣጥ መርህ ህልውናው እንዲወሰን ያለማድረግ ጣምራ ስምምነቶች እንደማይከበር በመታወቁ። 6.6 የተቋሙ ባለቤት የእስልምና ልዑካን በክቡር ጠቅላይ ሚኒስተሩ ትዕዛዝ መሰረት በእምነትና በአስተሳሰብ ከምንለያቸውና ከ30 ዓመታት ያልበለጠ ዕድሜ ላስቆጠረ የሰለፊ ወሃቢ ቡድን የስራ አስፈጻሚ ኮሚቴን ስልጣን ከግማሽ በመቶ ላልበለጠ ኮታ ክቡርነታቸው ወይም ገዢው ፓርቲ ለተፎካካሪ ፓርቲዎች በሕግ ሳይገዳደሩ ባጋሩበት መርህና ቀመር ለማጋራት ፈቃደኛ ብንሆንም የነገው መርሃ ግብር የቀደመውን የስልጣን ሽኩቻ የሚደግም አካሄድ ላለመሆኑ ማረጋገጫ ባለመገኘቱ እና በተዛማጅ ምክንያታዊ መርሆች፣ ተፈጥሯዊ እሳቤዎችና የሞራል መሰረቶች መነሻነት በነገው የሐምሌ 11 2014 የሸራተን ሆቴል ኮንፈረንስ ለመገኘት አለመቻላችን በከፍተኛ ሐዘን እያሳወቅን የኢፌዴሪ መንግስትና ዜጎች መስተጋብራቸውን የሚመሩበትና የሚዳኙበት ህገ መንግስት አይነኬ መሰረታዊ መርሆችን ያከበረና ግልጸኝነት ከተጠያቂነት ያጣመረ መፍትሄ መራሽ ምዕመን አቀፍ መሰናዶ በምክንያታዊ የዝግጅት ጊዜ ውስጥ ሲሰናዳ አሊያም በነገው አውደ ጥናት ላይ ከፍ ሲል የተጠቀሱ ስጋቶች ላለመፈጠራቸው መንግስታዊ ዋስትና ሲሰጠን የምንታደም መሆኑን በኃላፊነት ስሜት እያሳወቅን ህዝበ ሙስሊሙ ጉዳዩ እስኪፈታ በዱዓና በኢባዳ እንዲበረታ ጥሪ እናቀርባለን። የአህለል ሱና ወልጀማ ሱፊያ ሀገር አቀፍ ተወካዮች ሐምሌ 10 2014 አዲስ አበባ።
በትና ሱፍያው ይህንን ስብሰባ አንገባም ያለበት ምክንያት አንደኛ የሙፍቲያችን የአባታችን ቃልም አልተከበረም። ቁጥሩ ይሟላ፣ የሞተ ሰው ተቀብር አይመጣ፣ ቁጥሩ ይሟላ ቢሉ እነሱ 300 እኛ 150 ሆነን የገባኖችን ለነሱ ተቀያሪ አላቸው። ለእኛ ተነ 150ውም የሞተ ስላለ ያን ቁጥር በእጅ ብልጫ እያሉ ለማለት ስለሆነ በዚህ አንስማማም የሚለው ነው። ሁለተኛ በዲናችን ድርድር የለም። እንሞትበታለን፣ እንሞትለታለን ለዲና عليها نحيا وعليها نموت። ይሄ የሙፍቲ ቁመው ነግረውናል። እኔ ሹመቱንም ለማንም ብቻ ለሚገባ እንጂ ለማይገባው አላስረክብም እንጂ ለሚገባው ዝግጁ ነን ብለውናል። የኛ አባት ሱፍያ እንዲህ ነው፣ ለስልጣንም ለማንም ነው የማይል። ሁለተኛ የጠቅላይ ሚኒስቴራችን ቃል አልተከበረም። ሁለት ታልሆን እንግዲህ 150 ተዚህ 150 ተዚያ እየተባለ ተዚያና ተዚህ እዚያና እዚህ መንደር ምን አበባለን? የእሳቸው ቃል ስላልተከበረ የጠቅላይ ሚኒስቴሩም የሙፍቲም የዲኑም የሸሪዓውም ይህን በጣሰ ስብሰባ አንሰበሰብም፣ አንገባም፣ እጅ አንሰጥም ብለን ነው። لا يلدغ المؤمن في جحر مرتين፣ ሁለት ጊዜ አንድ ሙእሚን አንድ ጉሬ ላይ አይነደፍም። ተዚህ ቀደም ተነድፈናል። ከ300 ጋር ተከራክረን ያውም ድምፅ እጃችን እንዲህ አንጨፍረን የዋል እስከ መግሪብ ድረስ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንሄዳለን አንሄድም ምናምን የሚባል ነገር በቃ በጣም ይገርማል። ለምንም አንሄደው? ብዙ እንትኖች አሉ። አንደኛው ውይይት የለም እዛ። ውይይት የሌለ ስብሰባ እንዴት እንገባለን እኛ? ሁለተኛ አሁን እሳቸው እንዳስቀመጡት የሱፍያ የዋህብያ የሚባል ነገር የለም ይላሉ። ይሄ ቀድሞ ተነግሯል ነው አይደለም? በግልጽ ሰምታችኋል አይደል እንዴ? እንደዚህ የተባለ ለሱፍያ ለዋህብያ መጨብጨብ መሄድ ነው ነገ መሄዱ። ባጭሩ ማወቅ ያለባቸው ፖሊሲው ተዘጋጅቷል። እነሱ ምርጫን ጨርሰዋል። እኛ ሰምተናል ማን እንደሆነ፣ ጠቅላይ አሚር ማን እንደሆነ፣ ፕሬዝዳንቱ ማን እንደሆነ፣ ምክትሉ ማን እንደሆነ፣ ጸሐፊ ማን እንደሆነ ተሰምቷል። ግን እገሌ እገሌ ብዬ አልናገርም። ሶስቱም ከዋህብያ ነው። ሐቁን ልንገራቸው፣ ሶስቱም ከዋህብያ ነው። አልቋል ይሄ ነገር። ምንም የሚያስፈራ ነገር የለም። ይሄ ዲን ነው።
ነው ድጋሜ በተለየ አማርኛ ልገልጸው እየተዘጋጀ ያለሁት ማለት ነው። በእኛ በኩል በእኔ ግምገማ አንደኛ ከስብሰባው አጠራር ይጀምራል፣ የሂደቱ ስህተት ማለት ነው። የስብሰባው የተጠራበት መንገድ የስብሰባው ጠሪ ማንነት የማይታወቅበትና የመንግስት መመራት ያለበትን የግልጸኝነትና የተጠያቂነት መርህ የሚቃረን ነው። ይሄ አካል ስብሰባውን የጠራው አካል ስለ ስብሰባው አካሄድ ምንነትና ዝርዝር ይዘት፣ ዝርዝር የድርጊት መርሃ ግብር፣ እያንዳንዷን የፕሮግራም ይዘት ቀድመን ለመዘጋጀት የስብሰባው አዘጋጅና አስተባባሪ በግልጽ መታወቅ አለበት። ነገር ግን የተቋሙ ባለቤት ይሄ ስብሰባና ኮንፈረንስ የሚደረገው በዋነኝነት የጠቅላይ ምክር ቤቱ ኮንፈረንስ ነው። ነገር ግን ጠቅላይ ምክር ቤቱ የተቋሙ ባለቤት የማያውቀው ሶስተኛ ወገን የሚያስተባብረው ስብሰባ ነው እየሆነ ያለው። ስለዚህ መንግስትም ከሆነ በኢፌዴሪ ሕገ መንግስት በግልጽ የተደነገጉ የግልጸኝነትና የተጠያቂነት መርሆች አሉ። ኃላፊነት የሚወስደውን አካል ተለይቶ ታውቆ ነው ከዛ ጋር communicate የሚደረገው። ነገር ግን እዚህኛው ላይ አስተባባሪ ኮሚቴ ብቻ ነው የሚለው። ነገር ግን ጠቅላይ ምክር ቤቱ ያን አስተባባሪ ኮሚቴ አያውቀው ማን እያስተባበረ እንደሆነ። መንግስት ነው እንዳንል ህገ መንግስቱ ይገድበዋል። ይሄንን በመንፈሳዊ ጉዳይ ላይ በሃይማኖታዊ ጉዳይ ላይ እያንዳንዷን ዝርዝር ሂደት ላይ እንዳይሳተፍ ህገ መንግስቱ ይገድበዋል። ሌላ ሶስተኛ ወገን ነው እንዳንል ደግሞ ያንን ማወቅ አልቻልንም። ስለዚህ የስብሰባው ሂደት ከአጠራሩ ሂደት ጀምሮ በኮንፈረንሱ ላይ ውጤታማ ተሳትፎ እንዳይኖረን እንቅፋት ሆኗል። እዛ ላይ ያለውን በኮንፈረንሱ ላይ የሚኖረን performance የሚወሰነው አጀንዳውን ስናውቀው፣ ነገር ግን ሚስጥራዊ ሆኗል። የተቋሙ ባለቤት ብቻ ሳይሆን የተቋሙ የበላይ አመራር የኢትዮጵያ ህዝበ ሙስሊም ኡማ አሚር የሆኑት ሰው የማያውቁት ሚስጥር የሆነ ስብሰባ ላይ ምን አይነት ውጤታማ ትርጉም እሴት እናክላለን የሚለው ነገር ትንሽ የሚቸግር ነገር ነው። እንደዛም ሆኖ ደግሞ በጥቂቱ ከአመራሮቻችን በኩል በጥቂቱ ከተሰጣቸው ባለቀ ሰዓት በዋዜማው አንድ ቀን ሲቀረው በተገለጸላቸው ደግሞ ሽራፊ መረጃ ላይ ደግሞ ተመስርተን ሂደቱን ስንገመግመው still አሁንም ለሆነ እኛ ለማናውቀው ክብረ በዓል ማጀቢያ ልንደረግ እንጂ እዛ ላይ እሴት ልናክል እንዳልሆነ የሚያሳይ ነው ማለት ነው። አሁን በተነገረን አንዳንዶቹን ልገልጽ ከተነገሩ መረጃዎች ጥሬ ሀቆች ላይ የተወሰኑ ነጥቦችን እናንሳ። ለምሳሌ ሱፊይም ዋህብይም የሚባል የለም ሁላችሁም ሙስሊም ናችሁ የሚል አለ። አንደኛ ይሄ በቀደም ሲል በአረፋ በዓል ዋዜማ ከክቡር ጠቅላይ ሚኒስትሩ ጋር ከተደረገው እና ከተደረሰበት ስምምነት ውጭ ነው። ያኔ በተጨባጭ ያለውን ሐቅ መሬት ላይ ያለውን ሐቅ ልትክዱ አይገባም የሚል ነው የተሰጠው መመሪያና አቅጣጫ። ይሄንን እውነታ መሬት ላይ ያለን ተጨባጭ ከተፈጥሮ ጋር መጋጨት ነው፣ ከህግ ጋር መጋጨት ብቻ ሳይሆን ማለት ነው። መሬት ላይ ያለን ሀቅ። ሁለተኛ፣ መቼም በዕለተ መውሊድ የተቋቋመን ተቋም ሌላኛው ወገን የኔ ነው ሊለው አይችልም። ከእሳቤው ከተፈጥሮ ጋር የወጣና claim ማድረግ የማይችለው ስለሆነ ማለት ነው። ከዛ በተጨማሪ ደግሞ ይሄ ተቋም በዕለተ መውሊድ celebration ጋር አብሮ ተጣምሮ ይፋ ከመደረጉ በተጓዳኝ ቀደም ሲል የነበሩት በ14ቱም ዘመን በዑለሞች የኺላፋ ሰንሰለት የመጣውን የዑለማ አመራር ያስቀጠለ ተቋም ነው። ይሄ ተቋም በሐሪማዎችና በተለያዩ ኸሊፋዎች ከሐረር፣ ከአና፣ ከዳና ጀምሮ ያሉት ከቦታ ቦታ እየተቀያየረ ኺላፋው በተንቀሳቀሰበት ማዕከሉን በቀየረበት ልክ አብሮ በሽግግር እየተላለፈ የመጣውን የዑለማ ሰንሰለት ያስቀጠለ እንጂ አዲስ የተመሰረተ ተቋም አይደለም። በቅርቡ የታወጀውም የጠቅላይ ምክር ቤቱ ማቋቋሚያ አዋጅ ቀደም ሲል በተበታተኑ፣ ጠቅላይ ምክር ቤቱ አሁን አይደለም በአዋጅ እውቅና የተሰጠው፣ በተበታተነ መንገድ ከዚህ በፊትም በሸሪያ ፍርድ ቤት ማቋቋሚያ አዋጅ ላይ ተቋሙ ህልውናውን declare ተደርጓል፣ ይፋ ተደርጓል። በሰብአዊ መብት ኮሚሽን ማቋቋሚያ አዋጅም ላይ ከዚህ በፊትም በ1990ዎቹ ይፋ ተደርጓል። በአንድ አዋጅ ላይ ስሙ የሚጠቀስ ተቋም ቋሚ ህልውና ሲኖረው ነው እንጂ እንደ ማህበር የሚታወቅን ተቋም በአዋጅ ሊጠቀስ አይችልም። ነገር ግን በክቡር ጠቅላይ ሚኒስትሩ ጥረት እስከ ዛሬ በተበጣጠሰና ለትርጉም የሚያጋልጥ፣ ለትርጉም የሚያሻማ የነበረውን የህግ ህልውና መጨረሻ ላይ በእሳቸው ጥረት በታወጀው ራሱን በቻለ አዋጅ ምክንያት የተሻለ ቋሚ የህግ ሰውነታችን የማያወላውል ህልውና እንዲኖረው ተደርጓል ማለት ነው። ስለዚህ ይሄንን ሰንሰለቱን ጠብቆ ሲወርድ ሲዋረድ የመጣን ተቋም ሌሎቹ ለምንድን ነው ይህን መጋራት የፈለጉ? በነገራችን ላይ የተቋም የ resource የሀብት መካፈል ፍላጎት፣ የሀብት መጠቅለል ፍላጎት እንጂ እነሱም አንድ እንዳልሆን ያውቁታል። አንደኛ በቅርቡ የዚህ አሁን የተባለው ስብስብ፣ የወንድሞቻችን ስብስብ የሆነ ሆቴል ላይ ባደረጉት ስብሰባ ለልጆቻቸው፣ ለነሱ ለደረሶቻቸው ባስተላለፉት መልእክት ከነሱ በኩል ወቀሳ ስላለ፣ እንዴት ከነሱ ጋር አንድ ነን ትላላችሁ የሚል ወቀሳ ስላለባቸው የአቂዳ አንድነት አይደለም ያለን፣ የኢዳራ አንድነት ነው ያለን፣ የአስተዳደር አንድነት ነው ያለን የሚል ሀሳብ ነው ያንጸባረቁት። በእነሱ በኩል እንኳን የታመነ ድርጊት ነው። ነገር ግን ለምንድን ነው አንድነቱ እየተፈለገ ያለው? አንደኛ አንድ መሆንና አንድነት ይለያያል። በአንድ አስተሳሰብ መስመር መደፈቅና መጨፍለቅና ህብረትን መፍጠር የተለያዩ ነገሮች ናቸው። ስለዚህ አንድ መሆን በአንድ መዝሀብ ተጠቅልሎ የሌላኛውን ማንነት አክስሞ መቀጠልን ታሳቢ ያደረገ ስብስብ ነው። ስለዚህ ያለቀለት የተደራጀ ለዘመናት 1400 ዓመት ሲወርድ ሲዋረድ ከኢመደበኛ አደረጃጀት ወደ መደበኛ የህግ አደረጃጀት ሲወርድ ሲዋረድ የመጣን ያለቀለት resource ባለቀ ሰዓት የመቀማትና የመጠቅለል ፍላጎት እንጂ አንድ እንዳንሆን እነሱም ያውቁታል። ያ ማለት ግን አንድ እንሆን አንፈልግም ማለት ግን አይደለም። ከነዚህ ወንድሞች ጋር ዋና መሰረታዊ ውሳኔ ሰጪ አይሆኑ እንጂ ስልጣን ቢጋሩም በእኔ በኩል እኔ በግል አመለካከቴ መጎዳኘቱ በራሱ የሚያመጣው ሂዳያ ይኖራል ብዬ ስለማስብ ቢጎዳኙ ችግር የለው። ልክ ጠቅላይ ሚኒስትሩ ስልጣን ባጋሩበት ቀመርና መርህ መሰረት ማለት ነው። ጠቅላይ ሚኒስትሩ በህግ ግዴታ ሳይኖርባቸው ተፎካካሪ ፓርቲዎችን ስልጣን አጋርተዋል። ግን በህግ ግን ግዴታ የለባቸውም። በምርጫ አሸንፏል። አብላጫ መቀመጫ ያገኘን ተቋም ፓርቲ ገዢ ፓርቲ ይሆናል። አብላጫ መቀመጫ 50 plus ሳያገኝ ሲቀር ነው ከሌሎች ፓርቲዎች ጋር ጥምር መንግስት የማቋቋም ግዴታ ያለበት በህገ መንግስቱ። ነገር ግን የጥምር መንግስት ግዴታ ሳይኖርባቸው ተፎካካሪ ፓርቲዎችን በስልጣን አጋርተዋል። እነዚህ ተፎካካሪ ፓርቲዎች ስልጣን ሲጋሩ አንደኛ ገዢው ፓርቲ በቀመረው መስመር ወይም ፖሊሲ፣ በእኛ አጠራር በገዢው ፓርቲ አቂዳ ሊመሩ ወስነው እንጂ ስልጣን ስለተጋሩ የእነሱን ፖሊሲና የእነሱን አቂዳ በመንግስት መዋቅር ላይ ገብቶ ሊያራምዱ አይደለም። ይሄም ደግሞ የተቋሙ ባለቤት በሆነው አውራ በሆነው የመዝሀብ ሊመሩ ፈቃደኛ ሆነው ስልጣን ሊጋሩ ይችላሉ። በሂደቱ አንድነቱና ህብረቱ ሊፈጠር ስለሚችል እንኳን ውይይቱ አይደለም ከመሻይኮቻችን ጋር መጎዳኘት አብሮ መቀመጥ ብቻውን የሚያብሰው ሸቃዋ ይኖራል ተብሎ ስለሚታሰብ ማለት ነው። ስለዚህ መሰረታዊ የተቋሙ መሰረታዊ ህልውና እስካልነካ ድረስ ስልጣን መጋራቱ ላይ መሻይኮቻችንም ችግር ያለባቸው አይመስለኝም። ነገር ግን የስራ አመራርን ኃላፊነት፣ በተለይ የስራ አመራር የሚባለውን ኃላፊነት ከእስከዛሬው ተሞክሮ ህገ መንግስቱ የማይፈቅድ ሆኖ እንኳን እያለ ኃላፊነት የሚሰማን ሰዎች ስለሆን የመንግስትን ስስብልትና የወቅታዊ አጣብቂኞችን advantage እየተጠቀሙ በሀገሪቱ ብሔራዊ ጥቅም ላይና ሰላም ላይ የሚያናውጹ ኃይሎች የፈጠሩትን የእጅ ጥምዘዛ ታሳቢ በማድረግ ግዴታ ሳይኖርብንም ላለፉት 3ና 4 ዓመታት ፈቃደኛ ሆነናል።
በህግ ግዴታ ለምን ኃላፊነት የሚሰማን ስለሆነ በተወሰነ ደረጃ መብታችንን በመሰዋት የሀገሪቱን ጥቅም እያስቀደምን ማለት ነው። አሁን ግን መሰረታዊ ህልውናን አደጋ ውስጥ የሚጥል መሰናዶ ነው የተደገሰው አሁን ከሰማነው ፋክቶችና ጥሬ ሀቆች ማለት ነው። በእነዚህ ተጨባጮች ላይ ተመስርተን በርካታ ሌሎች ነጥቦች አሉ። ሳላስበው ያስረዘምኩት እንደሆነ እየገባኝ ነው። በእነዚህ መርሆዎች ምክንያት ስብሰባው ላይ ውጤታማ ለመሆን ይቻላል ተብሎ አይገመትም። ነገር ግን ሙሉ ለሙሉ አንሳተፍም ሳይሆን ሸርጥ አስቀምጠንለት ሌላ ጊዜ እነዚህ ስጋቶቻችን ዛሬ በዚህ ስብሰባ ላይ ያስቀመጥናቸው የህልውናን የማንነትንና የተቋሙን አጠቃላይ ነባራዊ ሁኔታ ለአደጋ የማያጋልጥና ዋስትና የሚሰጠን አይነት ሌላ ኮንፈረንስ ሲያዘጋጅና መንግስት ዋስትና ሲሰጥ በሌላኛው ሸርጣችን ሲሟላ የምናስቀምጠው ቅድመ ሁኔታ ሲሟላ የምንታደም መሆኑን ግን አብረን እንገልጻለን ብዬ አምናለሁ። አሁን ግን ይሄ ዋስትና ስለሌለ አሁን የተቀመጡት ፋክቶች በተባለው መንገድ ችግር ስላለባቸው ብቻ ነው የማንገኘው። ነገር ግን ሌላ ተለዋጭ ቀጠሮም አድርጎ ይሁን ሌላ ኮንፈረንስ አዘጋጅቶ ሌላ መርሃ ግብር ነድፎ እነዚህ የህገ መንግስት መርሆች፣ የሴኩላሪዝም መርሆች፣ የህግ ማዕቀፉ እያንዳንዷ ድንጋጌ ሳትጣስ የተባለውን ህብረትና አንድነት ለማምጣት የሚደረግን ኮንፈረንስ ሸርጡ እስከተሟላ ድረስ ችግር አለብን ብዬ አላምንም። አላሁ አዕለም። ሰላም አለይኩም።
ሚያዝያ 23 ነው ያየ ነገ እገኛለሁ ብሎ መቼም የሚያስብ ሰው አይኖርም። ለምን የዛን ጊዜም ውይይት ይኖራል፣ ለአንድነት ነው ለሰላም ነው ተብሎ እዚያ ላይ ግን ውይይት ሳይኖር እነሱ ያቀረቧቸውን ሰዎች ብቻ አጽድቃችሁ ውጡ ነው የተባለው። ሀሳብ እንስጥ ብለው እንኳን እነ ወንድም ሀሰን ታጁ እጅ ቢያወጡ እድል እንኳን የተነፈገበት መድረክ ነው ያየ ነው የነበረና የነገው ከዚያ የከፋ እንጂ የተሻለ ነገር አይመጣም።
እኛ ለሰላም ቋሚነታችን የታወቀ ነው። በመንግስት ጎን መቆማችን የታወቀ ነው። መንግስት ችግር ላይ ስለሆነ በበሽታ ምክንያት፣ በምርጫ ምክንያት እንዲሁም በጦርነት ብለን ነው እስከ ዛሬ ችግራችንን ውጠን እዚህ ያደረስነው። አላኩል ያህል ዛሬ በጣም ይሄ ሁላ ተሰብስቦ ይህንን ውሳኔ ማሳለፉ መልካም እንደሆነ በይህ ላይ መጨመር የምፈልገው ነገሮች ተተስተካከሉ፣ ቅድም ጀማል እንዳለው ለጉዳዮች ተተስተካከሉ ለውይይት ዝግጁ ነን፣ ለመፍትሄ ዝግጁ ነን፣ ለሰላም ዝግጁ ነን። ይህ እስካልተስተካከለ ድረስ ግን ህጋዊ በሆነ መንገድ ህይወታችን እስካለ ድረስ ለሃይማኖታችን አንመለስም፣ ወደ ኋላም መንግስትም ይሄን አውቆ ችግራችንን በአስቸኳይ ሊያስተካክልልን ይገባል ነው የምለው። ይህን ሁላ አዛውንት ይህን ሁላ ዑለማ መንግስት ጠቅላይ ሚኒስትራችን አቅርበው ችግሩን እንዲያወያዩት እንዲያነጋግሩት መልእክቴን ማስተላለፍ እፈልጋለሁ። ስለ ህግ በኩልም የምንፈራው ጉዳይ የለም። ህገ ወጥ የሰራ ነው የለም። ስለ ሃይማኖታችን መወያየት የፈለገንን ማስተላለፍ በሰላማዊ መንገድ መብታችን ነው። የምንፈራበት መንገድ የለም። የምንጠራጠርበት መንገድ የለም። ከኛም በላይ ለሀገራችን ሰላም አሳቢ እንደሌለ ልገልጽላችሁ እፈልጋለሁ። አላህ ደግሞ ግንኙነታችን እንዲሁም ይደጋገም አላህ አድርገው። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።